ዛሬ በጣም ነው ደስ ያለኝ። ትዝ ይላችኋል በባለፈው mother መታ በጣም ብዙዎቻችሁ ደስ ብሏችሁ፣ ነገር ግን father የት አለ ጋሽ ካሳስ እያላችሁ ብዙዎቻችሁ ስጠይቁ ነበረ።
ብዙዎች የካሳ ቤተሰብ እያሉ ይጠሯቸዋል። የተወዳጁና ታዋቂው ዘማሪ ዮሴፍ ካሳን ቤተሰብ አቶ ካሳና ወይዘሮ በየነች እጅግ ከባድ በሆነው ውጣ ውረድ ውስጥ አልፈውና ልጆቻቸውን አሳድገው በዚህ ሁሉ ፈተና ውስጥ ግን የእግዚአብሔርን ቸርነትና እርዳታን በሕይወታቸው ውስጥ ብዙ ያዩ እናትና አባት ናቸው። ዮሴፍ ካሳ በብዙ ችግር ውስጥ ላለፈው ለዚህ ቤተሰብ የእረፍት ምክንያት እንዲሆን በእግዚአብሔር ተመርጦ ነበርና ከልጅነት ጀምሮ ሊስትሮ እየሰራ ከሚያገኛት ትንሽ ሳንቲም ለእናቱና ለአባቱ እየሰጠ የቤተሰቡን ጉድለት ለመሙላት የሚጣጣረው ያኔው ብላቴና የልቡን ቅንነት የተመለከተውና ሊያከብረው የፈለገው እግዚአብሔር በብዙ በረከትና ክብር አሁን ላለበት ደረጃ ከመብቃቱም በላይ ለቤተሰባቸው ለተቀሩት 9 ወንድሞችና እህቶች አልፎም ለሌሎችም በመንፈሳዊም በስጋዊም በረከት ለመባረክ ምክንያት የሆነ ተወዳጅ ዘማሪ ነው። ታዲያ በትናንትናው ዕለት 14 ቤተሰቦችን ወደ ካናዳ እንዲገቡና ከጥቂት ወራት በፊት ደግሞ እናቱ ካናዳ መግባቱን አስመልክተን አስደናቂና በእንባ የታጀበ surprise አድርገው እንደነበረ ሁላችንም የምናስታውሰው የቅርብ ጊዜ ጉዳይ ነው። ታዲያ የብዙዎች ጥያቄ የነበረው ግን ይህንን ሁሉ ዋጋ ለቤተሰቡ የከፈለው አባቱ አቶ ካሳ የት ነው ያለው? እሱስ ወደ ካናዳ አይሄድም ወይ የሚል ጥያቄ ነበረ። ይህንንም ተከትሎ እንግዲህ በትናንትናው ዕለት አስገራሚና አባታቸውም ጊዜው ደርሶ ወደ ካናዳ ያመጡ ሲሆን እኛም የካሳ ቤተሰብ አቶ ካሳን ካናዳ በሚደርስበት ጊዜ በኤርፖርት በመሄድ ያደረጉትለትን አቀባበል የሚያሳይ ቪዲዮ ይዘላችኋል። ቪዲዮውን እንደሚከተለው ትመለከቱታላችሁ።
ዛሬ በጣም ነው ደስ ያለኝ። ትዝ ይላችኋል በባለፈው mother መታ በጣም ብዙዎቻችሁ ደስ ብሏችሁ፣ ነገር ግን father የት አለ ጋሽ ካሳስ እያላችሁ ብዙዎቻችሁ ስጠይቁ ነበረ። በእግዚአብሔር ሰዓትና ጊዜ እንግዲህ አባታችንን ማየት ችለናል። ነገር በላይ ደግሞ ደስ ያለን ትንሽ ኢትዮጵያ እያለ ታሞብን ነበረ። በህይወትና በሞት መካከል ነበር። እግዚአብሔር ነው ያተረፈልን እና at least ልጆቼን የልጅ ልጆቼን በአይን አይቼ በሞት እንኳን አይቆጨኝም እያለ ብዙ ጊዜ ይናገራል እና ከዛ አንጻር ነው በጣም ደስ ያለን። ሙሉ ቪዲዮውን ዩቲዩብ ላይ ለቅቄላችኋለሁ። ኪዲ ካሳ ብላችሁ search ማድረግ ትችላላችሁ። መልካም ቀን።
ምን ተሰማሽ ዛሬ? ምን ተሰማሽ? ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ ደስ ደስ እያ
ውድ የክርስቲያን አዲስ የዩቲዩብ ቻናል ቤተሰቦቻችን በቪዲዮ ላይ የተመለከታችሁትን እንግዲህ 14 ቤተሰቡን ጨምሮ እህትና ወንድሞቹን ወደ ካናዳ በቅርብ ጊዜ አምጥቶ የነበረው ዮሴፍ ካሳ አሁን ደግሞ ጊዜው ደረሰና ወላጅ አባቱን ወደ ካናዳ ለማምጣት ችሏል ማለት ነው። እንግዲህ በቪዲዮ ላይ እንደተመለከታችሁት ከጥቂት ወራት በፊት አቶ ካሳ በኢትዮጵያ እያለ እጅጉን የታመመና ስለዚህም እባካችሁ ወደ ካናዳ ውሰዱኝና የልጅ ልጆቼን ልጆቼንም አይቼ ብሞት ይሻላል በማለት የተናገረ ሲሆን ነገር ግን እግዚአብሔር ደርሶለት እንዲሁም ደግሞ ከህመሙ አገግሞ በትናንትናው ዕለት ካናዳ በመግባት ልጆቹን ለማየት ችሏል ማለት ነው። በአንድ ወቅት እንግዲህ ዘማሪ ዮሴፍ ካሳ interview ላይ ሲናገር አባቴም እናቴም ሲበዛ የጸሎት ሰዎች ናቸው። አባቴ በሌሊት ተነስቶ ዛሬ አገልግሎት አለብኝና ወደ church እንሂድ ብሎኝ ይዞኝ ይሄዳል። ነገር ግን እንዳሁኑ እኛ አገልግሎት ብለን እንደምንጠራው mic ይዞና መድረክ ላይ ወጥቶ ሊሰብክ አሊያም ፕሮግራም ሊመራ ሳይሆን ከፕሮግራሙ በፊትና በኋላ በ church ውስጥ የተጣሉ ሶፍትና አንዳንድ ቁሳቁሶችን አጽድቶና ወንበሮችን ለማስተካከል ነበረ በሌሊት ተነስቶ ና ወደ church እንሂድ የሚለኝ የነበረው የሚለውን ሀሳብ በማስረዳት ቤተሰቦቹ ምን ያህል ለእግዚአብሔር ቤት ዋጋ ይከፍሉ እንደነበረ ዮሴፍ ካሳ በአንድ interview ላይ ተናግሮ ነበረ። ዮሴፍ ካሳ ታዲያ በብዙ ችግር ውስጥ ላለፈው ቤተሰብ የእረፍት ምክንያት እንዲሆን በእግዚአብሔር ፍቃድ ተፈልጎ ነበርና አሁንም ዮሴፍ ካሳ እግዚአብሔር በብዙ ረድቶት እንግዲህ መላ ቤተሰቡን ማለት ነው ወደ ካናዳ ለመውሰድ ችሏል ማለት ነው። በዚህ ሁሉ ውስጥ እንግዲህ መማር የምንችለው ነገር እውነት ነው፣ እግዚአብሔር ካልረዳ በስተቀር ይሄ ሊሆን አይችልም። ይሄ ደግሞ ዝም ብሎ የመጣ ነገር ብቻ ሳይሆን መጽሐፍ ቅዱሳችን እንደሚነግረንም እግዚአብሔር ያከበሩትን ያከብራል፣ የሚንቁትም ይናቃሉ እንደሚል ያኔ በትናንትናው ማንም ሳያያቸው ሶፍትና የተለያዩ ቆሻሻዎችን በ church ውስጥ የሚያጸዱት፣ እናቱም ደግሞ በጓዳ ሆና የምትጸልየው የዮሴፍ ካሳ ቤተሰብ እነሆ ጊዜው ደረሰና በብዙ ፈተና ውስጥ በብዙ መከራ ውስጥ የሚበሉት እስከ ማጣት ሁሉ የደረሰው ቤተሰብ ዛሬ ግን የእግዚአብሔር ጉብኝት መጥቶለት ሙሉ ቤተሰቡ ወደ ካናዳ በመሄድ አንድ ላይ በመሆን ሰብሰብ ብለው አባታቸውን ሲቀበሉ እንደዚህ ማየት እንዴት ያስደስታል። ይሄ ብቻ ሳይሆን እግዚአብሔር ደግሞ በፍሬም ባርኳቸው አብዛኞቻቸው ሴት ልጆቻቸው በማግባት ወንዶችም ደግሞ በተለያዩ አገልግሎት ውስጥ በመሳተፍ አሁን ላይ እግዚአብሔርን በስፋትና በግልም በህብረትም እያገለገሉ ይገኛሉ። ስለዚህ ቤተሰብ እግዚአብሔርን እጅግ አድርገን ልናመሰግን እንፈልጋለን። በተለይም ይሄ ቤተሰብ በአገልግሎት በካናዳ በሚገኘው ቤተክርስቲያን እያገለገሉ ሲሆን ለእኛም ደግሞ ድንቅ የሆኑ ዝማሬዎችን ያበረክቱልን እንደሆነ እናስታውሳለን። እግዚአብሔር አለ የሚለው ዝማሬያቸው በተለይ ወንጌላውያን አማኞች ዘንድ የተሰማና ለብዙ ሰዎችም መጽናናት የሆነ አምልኮ እንደነበረ ሁላችንም የምናስታውሰው ጉዳይ ነው። ውድ የክርስቲያን አዲስ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬው ፕሮግራማችን እንግዲህ የካሳን ቤተሰብ አስመልክቶ አባታቸው ወይም ደግሞ የነ ዮሴፍ ካሳ ቤተሰብ ከብዙ ጊዜያት ቆይታ በኋላ ዛሬ እንደገና ቤተሰቦቹን ለማየት፣ ልጆቹን የልጆች ልጆቹ ለማየት ወደ ካናዳ በገባ ጊዜ ቤተሰቦቹ ያደረጉለትን አቀባበል አስመልክተን ወደ እናንተ ያቀረብንበት ፕሮግራም ይህንን ይመስል ነበረ። ውድ የዩቲዩብ ቻናል ቤተሰቦቻችን፣ የእናንተው መንፈሳዊ ቻናል እንግዲህ በመንፈሳዊ ዘርፍ ውስጥ እናንተን ያንጻሉ፣ ያስተምራሉ፣ ያበረታሉ ብለን የምናስባቸውን ልዩ ልዩ የሆኑ መንፈሳዊ ክስተቶችን፣ መልእክቶችን እንዲሁም የተለያዩ ትምህርቶችን ወደ እናንተው የምናደርስበትና የምናቀርብበት የዩቲዩብ ቻናላችን ነው። እናንተም ደግሞ ወዳችሁና ፈቅዳችሁ የዩቲዩብ ቻናላችን ከ6000 በላይ subscribe እንድናገኝ ከጎናችን በመሆን ስላበረታችሁንና እያገዛችሁን ስለሆነ ምስጋናችንን እያቀረብን፣ ለዚህ ቻናል ደግሞ አዲስ የሆናችሁ የምንለቃቸው የተለያዩ መንፈሳዊ ፕሮግራም በፍጥነት እንዲደርሷችሁ ቻናላችንን subscribe እና የደውል ምልክቷን መጫናችሁን እንዳትረሱ ለማለት እንወዳለን። የ like ምልክቷን በመጫን ደግሞ የምንለቃቸው ቪዲዮዎች በፍጥነት ሌሎች ሰዎች ጋር እንዲደርስልን ልታደርጉልን ትችላላችሁ እያልን ወደ እናንተው በምናቀርበው ልዩ ልዩ የመንፈሳዊ ፕሮግራሞቻችን ላይ የእናንተን አስተያየት ደግሞ የበለጠ እንድንሰራ ስለሚያግዘን በሀሳብ ሳጥን መስጫው ቦታው ላይ ሀሳብና አስተያየታችሁን በቅንነት ብታስቀምጡልን እናንተም እኛም በቅንነት የምንመልስ መሆናችንን ለመግለጽ እንወዳለን። ውድ የረቡኒ ሾው የዩቲዩብ ቻናል ቤተሰቦቻችን፣ የዛሬው ፕሮግራማችን እንግዲህ ይህንን ይመስል ነበረ። በሚቀጥለው ፕሮግራማችን ደግሞ እናንተን ይጠቅማሉ፣ ለእናንተ ይበጃሉ ብለን በምናስባቸው ሌሎች ልዩ ልዩና አስደናቂ የሚያንጹ የሚያበረቱ ፕሮግራሞች ዳግመኛ ወደ እናንተ እንደምንመለስ ቃል እየገባን የዛሬው ፕሮግራማችንን በዚሁ እንቋጫለን። ሰላም፣ ጤና፣ ፍቅር በያላችሁበት እየተመኘንላችሁ ጌታ ኢየሱስ ክርስቶስ ሕይወታችሁን ይባርክ እንላለን። ቸር ሰንብቱ።